እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክ።
እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስቃይና መከራ ወደ መከራው፣ ወደ እንግልቱ፣ ወደ ፍርድ አደባባይ፣ ወደ መገረፉ፣ መቀጥቀጡ ሲሄድ የተከናወኑ ድርጊቶች ሁሉ እዚህ ቃል ውስጥ እያየነው ነው። ከዚህ በኋላ ጲላጦስ ሊፈታው ፈለገ። ነገር ግን አይሁድ ይህንስ ብትፈታው የቄሳር ወዳጅ አይደለም፣ ራሱን ንጉሥ የሚያደርግ ሁሉ የቄሳር ተቃዋሚ ነው ብለው ጮኹ። አያችሁ፣ እንዲህ ነው የሚጨክኑት። የዲያብሎስ ልጆች እንዲህ ናቸው። ጲላጦስም ይህን ነገር ሰምቶ ኢየሱስን ወደ ውጭ አወጣው። በዕብራይስጥም ገበታ በተባለው ጸፍጸፍ በሚሉት ስፍራ በፍርድ ወንበር ተቀመጠ። ለፋሲካም የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያህል ነበረ። አይሁድም እነሆ ንጉሣችሁ አላቸው። እነርሱ ግን አስወግደው፣ አስወግደው፣ ስቀለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። ስለዚህ በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው። ይሄ ነው እንግዲህ ወገኖች፣ እውነተኞች በየጊዜው ተላልፈው ይሰጣሉ። በእኔ የሆነው ሁሉ፣ በእኔ የተደረገው ሁሉ በእናንተም ላይ ይሆናል እንዳለው መድኃኒታችን ኢየሱስ ክርስቶስ መልኩን ይቀያየር፣ የመከራው ብዛትና መጠን ይቀንስ፣ ከፍም ይበል፣ እውነተኞች የእግዚአብሔር ሕዝቦች መሳደድ፣ መታሰር፣ መገረፍ፣ ሲብስም መጨረሻ ደግሞ መስዋዕት መሆን፣ ይሄ ሁሉ ሰማዕት መሆን፣ ይሄ ሁሉ ይከናወናል። ወዮላችሁ በዚህ ዘመን እግዚአብሔር በተሟጠጠበት ዓለም ፍጹም የእግዚአብሔርን ሕግ በሻረበት፣ ባጠፋበት፣ በካደበት ዘመን ለምትኖሩ የእግዚአብሔር ጠላቶች ለሆናችሁ ሁሉ ከሁሉም በላይ ከሃዲዎች ከእናንተ ይሻላሉ። እግዚአብሔርን የማያውቁትም እምነትም የላቸውም። በዘፈቀደ የሚኖረው የካደው ሕዝብ ይሻላል። በእግዚአብሔር ቤት ሰልጥናችሁ እያወቃችሁት እግዚአብሔርንና እውነቱን በዚህም ክፉ ዘመን የሚናገረውን ቃል እውነቱን ልትሰሙም አለመፍቀዳችሁ ብቻ አይደለም፣ እውነቱን ለማጥፋት የዘመታችሁ የእግዚአብሔርን ባሮች በሄዱበት የምታሳድዱ የጥፋት መልእክተኞች ሁላችሁም ፍርዳችሁ በደጃችሁ ቆሟል። ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱም በዚህ አንዱም በዚያ፣ ኢየሱስንም በመካከላቸው ሰቀሉ። ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ኢየሱስም የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህንን ጽሕፈት አነበቡት። በዕብራይስጥና በሮማይስጥም በግሪክም ተጽፎ ነበር። ስለዚህ የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስም የጻፍሁትን ጽፌአለሁ ብሎ መለሰ። አያችሁ፣ ንጉሥነቱ አይሻርም። ራሱ አሕዛብ ከሃዲው፣ ራሱ ፈራጁ፣ ራሱ ደብዳቢው፣ ራሱ ንጉሥነቱን አከበረ። ጭፍሮችም ኢየሱስን በሰቀሉት ጊዜ ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት። እጀ ጠባቡን ደግሞ ወሰዱ። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሠራ ነበረ እንጂ የተሰፋ አልነበረም። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። ይሄም ልብሴን እርስ በርሳቸው ተከፋፈሉ፣ በእጀ ጠባቤም ዕጣ ተጣጣሉበት የሚለው የመጽሐፍ ቃል ይፈጸም ዘንድ ነው። ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት የቆሎጵያ ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር። ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚያ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። የደቀ መዝሙር ወንድሞች ወገኖቼ፣ ዮሐንስ ወንጌላዊ እንደሆነ ልታስተውሉ ይገባል። ዮሐንስ ወንጌላዊው ጌታ የሚወደው ነበር። እሱም ጌታን አብዝቶ የሚወድ ሐዋርያ ነበር። በመከራው፣ በችግሩ፣ በፈተናው፣ በምንም መንገድ እሱና ድንግል አልተለዩም ነበር። እያዘኑ እያለቀሱ በታላቅ ሐዘን ተውጠው የሚወርድበትን ውርጅብኝ፣ መከራ፣ ድብደባ፣ እንግልት ሁሉ ይመለከቱ ነበር። ስቅላቱንም፣ ስብራቱንም፣ መወጋቱንም፣ መቀጥቀጡንም ሁሉ በዓይናቸው ይመለከቱ ነበር። በታላቅ ስብራት ውስጥም ነበሩ። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በሂሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ዲያብሎስም ተሸነፈ። አይሁድም የማዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበርና ሥጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዷቸው ጲላጦስን ለመኑት። ጭፍሮቹም መጥተው የፊተኛውን ጭን ከእርሱም ጋር የተሰቀለውን የሌላውን ጭን ሰበሩ። ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ። ያየውም መስክሯል፣ ምስክሩም እውነት ነው። ያየውም መስክሯል፣ ምስክሩም እውነት ነው። ማን ነው ያ? አዎ፣ ወንጌላዊ ዮሐንስ ነው ይህንን የሚነግረን። እናንተም ደግሞ ታምኑ ዘንድ እርሱ እውነት እንዲናገር ያውቃል። አዎ፣ ይህ የሆነ ከእርሱ አጥንት አይሰበርም የሚል የመጽሐፉ ቃል እንዲፈጸም ነው። ደግሞም ሌላው መጽሐፍ የወጉትን ያዩታል ይላል። ከዚህ በኋላ አይሁድ ስለፈራ በስውር የኢየሱስ ደቀ መዝሙር የነበረ የአርማትያስ ዮሴፍ የኢየሱስን ሥጋ ሊወስድ ጲላጦስን ለመነ። ጲላጦስም ፈቀደለት። ስለዚህም መጥቶ የኢየሱስን ሥጋ ወሰደ። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ፣ እንግዲህ ከፈሪሳውያን አንድ የተገኘ መልካም ሰው ኒቆዲሞስ መጥቶ 100 ንጥር የሚያህል የከርቤና የሬት ቅልቅል ይዞ መጣ። የኢየሱስንም ሥጋ ወስደው እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። በተሰቀለበትም ስፍራ አትክልት ነበረ። በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበረ። ስለዚህ መቃብሩ ቅርብ ነበርና ስለ አይሁድ ማዘጋጀት ቀን ኢየሱስን በዚያ አኖሩት። እንግዲህ የመከራው፣ የቅጥቀጣው፣ የጭፍጨፋው፣ የሁሉ የፍርድ ሂደቱ፣ የፈሪሳውያን የጻፍት ጭካኔ፣ የአይሁዳውያን ጭካኔ፣ የይሁዳ ደግሞ ነፍሰ ገዳይነት ጭካኔ፣ ሁሉንም አያችሁት ወገኖች። በምን መከራና ጭንቅ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳለፈ ተመለከታችሁ። እንግዲህ ተሰቀለ፣ ነፍሱንም አሳልፎ ሰጠ፣ ተቀበረም። ቀጣዩስ ምንድን ነው? ከምዕራፍ 20 ተነስተን ደግሞ እንቀጥል። ምዕራፍ 20 ከሳምንቱ በመጀመሪያው በእሑድ ሰንበት መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ወንጌላዊ ዮሐንስ ማለት ነው፣ ወደ ሌላው ደቀ መዝሙር መጥታ ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት አናውቅም አለቻቸው። ስለዚህ ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙርም ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ቢመለከት የተልባ እግሩን ልብስ ተቀምጦ አየ፣ ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩ ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዚያን ጊዜ አስቀድሞ ወደ መቃብር የመጣውም ሌላው ደቀ መዝሙር ገባ፣ አየም፣ አመነም። እንግዲህ የነገራቸውን ሁሉ ዛሬ ሙሉ በሙሉ ስላዩት አመኑ። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና አሁን ግን አወቁት። ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብሩ በስተ ውጭ ቆማ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላው በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንም ብላ ወደ ኋላ ዞር ስትል ኢየሱስ ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆንህ ወዴት እንዳኖረው ንገረኝ፣ እኔም ወስጄ ሽቱ እንድቀባው አለችው። ኢየሱስም ማርያም አላት። አያችሁ፣ ኢየሱስም ማርያም አላት። እርሷ ዞር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ሆይ ማለት ነው። እንግዲህ ልብ በሉ፣ ሐዋርያት አረጋገጡ፣ ሰሙ፣ ተመለከቱ።
በዓይናቸውም አይተው መቃብር ውስጥ ገብተው ሁሉን ነገር ካረጋገጡ በኋላ ተመልሰው ወደ ቤታቸው ነው የሄዱት። ማርያም ግን ወሰን የሌለው ፍቅር ነው ያላት። መግደላዊት ማርያም ወሰን የሌለው ከልቧ ነው ጌታን የምትወደው እና ገና ሐዘኗ ከልቧ አልወጣም። ታለቅስም ነበር። አሁንም ተመልሳ እዛ መቃብሩን ነበር የምታየው። ድጋሚ ሄዳ ስታይ ግን የልቧን ሐዘን ለእሱ ያላትን ፍቅር የሚያውቀው ቸሩ መድኃኔዓለም አስቀድሞ መላእክቶችን እንድታይ አደረጋት። የብርሃን መላእክቶችን አየች። ከዛ ደግሞ ዞር ብላ ወደ ኋላ ስትመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ከበስተኋላዋ ቆሟል አትክልት ውስጥ። ግን እሱ ነው ብላ አልገመተችም። አትክልት ጠባቂ ነው ብላ ነው እሷ ያሰበችው። ወዴት ነው ያኖርከው ሬሳውን? እኔ ሽቱ ልቀባው ፈልጋለሁ። የት ነው ወዴት ደበቃችሁት ብላ ያለቀሰች ስትጠይቅ ለምን ታለቅሻለች ሲላት ለራሱ ለጌታ ነው ይህንን የምትለው አላወቀችውምና በኋላ በግልጽ ራሱን ገለጠ። በፍቅር ጥሪ ማርያም አላት። አሁን አወቀችው። መምህር ሆይ አለች። ደነገጠች እሱ መሆኑን ስታይ። እንግዲህ ዘላ ልታቅፈው ምንም ልትል አስባ እንደነበረ የሚነግረን ገና ወደ አባቴ አላረኩምና አትንኪኝ አላት። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁም አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጥታ ጌታን እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች። እግዚአብሔርን የሚወድ ሰው፣ በእግዚአብሔር ፍቅር ውስጥ የሚኖር ሰው፣ ከልቡ እግዚአብሔርን የሚያመልክ ሰው ያየዋል። ወንድሞቼ ያየዋል፣ አያስችለውም። እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም በእንባ በፍቅር ከልብ ስንሰበር ከልብ ስንሻው አያስችለውም። መላእክቶቹን ይልካል፣ ያጽናናናል፣ ይመክረናል፣ ይነግረናል፣ ሁሉን ነገር ያደርጋል። በዚህ እንኳ ባትረኩ ራሱን መጥቶ ያጽናናችኋል። ፍቅሩ እኮ ወገኖቼ ሕይወትን እኮ እስከ መስጠት የሄደ ፍቅር እኮ ነው ያለው። ስለ እናንተ እኮ ሞቶ ተሰቅሎ ተቀጥቅጦ መቃብር ወርዶ ሞትን ድል አድርጎ ይነሳ እንጂ እስከዛ ድረስ ዋጋ ለመክፈል እኮ የጨከነ ስለ ፍቅር የጨከነ አምላክ ነው። ስለዚህ በለቅሷችን ልቡ የማይነካ አምላክ እኮ አይደለም። ከልብ ተጸጽተን ወደ እሱ በምንቀርብ ጊዜ እግዚአብሔር ራሱን ይገልጻል፣ በፍቅርም ያናግረናል። የሚያጸናንና የሚያጽናናንንም ነገር ይነግረናል። የምንሻውንም ነገር ያዳምጣል። የሚጠቅመን እስከሆነ ድረስ ይፈጽምልናል። ያም ቀን ይላል ቃሉ፣ እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ይሄ ነው እንግዲህ ደስታችሁ ለዘላለም ይሆናል፣ ማንም አይወስድባችሁም። አሁን ግን ከልብ አዝናችኋል፣ ተክዛችኋል ያላቸው ገና ይህ ሁሉ ሳይፈጸም በፊት ነበር። እንዳለው እንደ ቃሉ ሞትን ድል ካደረገ በኋላ ዛሬ በመካከላቸው ሲገኝ እጅግ ተደሰቱ። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። አያችሁ፣ ሕይወትን ተቀበሉ።
ከዛች ሰዓት ጀምሮ በውስጣቸው የሰፈፈው የሞላው መንፈስ ቅዱስ ነውና እግዚአብሔር መንፈስ ቅዱስ ተረከባቸው። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው። ይሄ እንግዲህ ልብ በሉ፣ ለትክክለኛ ሐዋርያት፣ ለትክክለኛ እረኞች፣ ለትክክለኛ ካህናት፣ ለትክክለኛ ልብ በሉ፣ ለትክክለኞቹ በትክክል በእውነት ለሚሄዱት እረኞች፣ ሐዋርያቶች፣ ነቢያቶች፣ ካህናት እግዚአብሔር ስልጣኑን ሰጥቷቸዋልና ይቅር ያላችኋቸው ሁሉ ይቀርላቸዋል፣ ይሻርላቸዋል። የያዛችሁባቸው ተይዞባቸዋል አለ። የእግዚአብሔር ሕዝብ ምን ያህል ኃይል እንዳለው ዛሬም ልትረዱ ይገባል። የእግዚአብሔር ባሮች ምን ያህል ጉልበት እንዳላቸው ከዚህ ቃል ተረዱ። ምንም ደካማ ነን፣ ምንም ትንሽ ሆነን ብንታያችሁ ዛሬ በዚህ ዘመን ደግሞ እውነቱንና ቃሉን እየመሰከርን ያለን የኢትዮጵያ ዓለም ብርሃን ቤተሰቦች ቃሉን ለመመስከር የሚተጉ ሁሉ እረኞች፣ አገልጋዮች፣ ትጉሃን መማክርቶች፣ እነዚህ ሁሉ እንደ አቅማቸው እውነትን ጨብጠው እያገለገሉ ያሉት በሙሉ በፍቅር በቅንነት የእግዚአብሔርን ክብር ከፍ አድርገው ከልባቸው ሆነው ጽዋቸውን ያነሱ የሚዘክሩ ሁሉ እነዚህ በቤተሰብነታችን የታቀፉ ሁሉ የእግዚአብሔር ልጆች ናቸው። ልብ ብለህ አስተውል። የዛሬ አላጋጭ፣ የዛሬ አሿፊ፣ የዛሬ ከሃዲ፣ የዛሬ ዘረኛ፣ የፖለቲካ ቲያትረኛ፣ አህዛብ፣ የእምነት ነጋዴ፣ መላው ዓለም የአዳም ዘር ጨለማን መርጠህ የምትተረማመስ ሁሉ አዳምጥ። ይህ ቃል ይከተልሃል። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል። እንደው እንጨክን አንጨክን የኛ ልብ ይወስን እንጂ ከያዝንባችሁ ተይዞባችኋል። ይቅርም ካልናችሁ ይቅር ተብሎላችኋል። ስልጣኑ የእግዚአብሔር ነው። ለልጆቹም ለባሮቹም በእውነት ለሚያገለግሉት ስልጣኑ የተሰጠው ዛሬ ሳይሆን ወዲያው ጌታችን መድኃኒታችን ኢየሱስ ክርስቶስ ድል እንዳደረገ፣ ሞትን እንዳሸነፈ፣ በዲያብሎስም ላይ ፍርድ እንደተላለፈ ይሄ ለልጆቹ የተሰጠ ስልጣን ነው። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርት ጌታን አይተነዋል አሉት፣ በሌላ ቀን ሲነግሩት ማለት ነው። እርሱ ግን የችንካሩን ምልክት በእጆቼ ካላየሁ፣ ጣቴንም በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላገባሁ አላምንም አላቸው። አያችሁ፣ አላምንም፣ ዳስሼ አረጋግጬ እንጂ ጣቴን በቁስሉ ውስጥ ሁሉ አግብቼ ካላየሁ አላምንም አለ። ተጠራጣሪ ቶማስ። አያችሁ፣ ሐዋርያት የለም መጥቷል፣ ይህ ሁሉ ሲመሰከርለት አልሰማም አለ። ከ8 ቀን በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ ተሰብስበው፣ ቶማሱም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ና ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመነህ አትሁን። አያችሁ፣ የእምነት ጉድለት ውስጥ የነበረ ሐዋርያ፣ በጥርጥር ውስጥ የነበረ ሐዋርያ፣ ባለማመን የተከደነ ሐዋርያ ገሰጸው እግዚአብሔር። ይህ ሁሉ ደክመሃል፣ ይህ ሁሉ ተጉዘሃል፣ ያላመንክ አትሁን። ይህን ሁሉ አይተሃል። ሽባ ሲተረተር አይተሃል። ሙት ሲነሳ አይተሃል። እውር ሲበራ አይተሃል።
ስቀጠቀጥም ስፈጭም ስቆላም ስሰቀልም ይህን ሁሉ አይተሃል። ያ ሁሉ ሲፈጸም ካየህ ቀሪው ላይፈጸም እንዴት ይሆናል? ለምንድን ነው የማታምነው? ያላመንህ አትሁን፣ ሁሉን ታጣለህ ነው። ወቀሰው እግዚአብሔር። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለ። ይሄ ነው ነጥብ ወገኖች። ስላየኸኝ አምነሃል፣ ሳያዩ የሚያምኑኝ ብፁዓን ናቸው አለ። አያችሁ ወገኖች፣ በእምነት ስንቀበል ነው። ቃሉን ሰማችሁ፣ ይህንን በባሮቹም ተመሰከረላችሁ፣ አመናችሁ፣ አይታችሁታል። ጌታ ያየው እኮ ቶማስ እኮ ነው ማመን ያቃተው። እናንተ አይታችኋል፣ አላያችሁ። ቃሉን ግን ሰምታችኋል፣ ተመስክሮላችኋል፣ አምናችኋል። በዚህም ውስጥ በሕይወት እየኖራችሁ ነው። በእምነት ስላደረሰ በእውነትና በመንፈስ በእምነት የምታመልኩበት ሰዓት ይመጣል ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሆኖ ይኸው እየኖርንበት ነው። እናንተ በትክክል በእምነቱ የምትሄዱ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች ሳያዩ የሚያምኑ ብፁዓን ናቸው ያለው ለእናንተ ነው። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ይህ ቃል ተጽፏል። ይህ ሁሉ ቃል ተጽፏል። ሕይወት እንዲሆንላችሁ አምናችሁ በስሙ ሕይወት እንዲሆንላችሁ አምናችሁ በስሙ የእግዚአብሔር ልጅ እንደሆነ መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ይህ ቃል ተዘጋጅቶ ለዓመታት፣ ለመቶ ዓመታት፣ ለሺህ ዓመታት የእግዚአብሔርን እውነት እየመሰከረ እነሆ እስካሁን አለ። እየዳኘ እስካሁን አለ። ሕይወት እየሰጠ እስካሁን አለ። ለሚያምኑበት ሳያዩ ቃሉን ይሄንን የሕይወት መጋቢ የሆነውን ቃሉን ከብሉይ አንስቶ እስከ ወንጌሉ ያለውን ሁሉ እየሰማችሁ በዚህ ያተረፉትን ደግሞ አባቶቻችን እናቶቻችንን ገድል እየሰማችሁ እምነታችሁን እያጸናችሁ ያላችሁ ሁሉ ብፁዓን ናችሁ። ይሄ የእግዚአብሔር ቃል በስሙ ሕይወት ይሆንላችሁ ዘንድ ይሄ ሁሉ ተዘጋጅቷል ይላል። እንግዲህ ወገኖቼ ወደ መጨረሻው ምዕራፍ እንሂድ። ምዕራፍ 21። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች ከደቀ መዛሙርቱ ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንመጣለን አሉት። ወጥቶም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባሕር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላላችሁን አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ አላቸው። ሌሊቱን ሁሉ ደክመን ምንም ያገኘነው የለም። ይሁንና በትእዛዝህ ግን እንጥላለን፣ በምክርህ በነገርከን ምክር እናረገዋለን ለማለት ነው። ስለዚህ ጣሉት። በዚህ ጊዜ ከዓሣው ብዛት የተነሳ ሊጎትቱ አቃታቸው። ወዲያው ኢየሱስ ይወደው የነበረውም ደቀ መዝሙር ወንጌላዊ ዮሐንስ ማለት ነው፣ ጴጥሮስን ጌታ እኮ ነው አለው። አያችሁ፣ ምንኛ በልቡ እንደተተከለ የምታውቁት በዚህ ነው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህሩ ራሱን ጣለ። ሌሎች ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንንም ያህል ብዙ ሲሆን መረብ አልተቀደደም። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድስ እንኳ አንተ ማነህ ብሎ ሊመረምረው የደፈረ አልነበረም። ምክንያቱም አዩት፣ ደጋግመው አዩት፣ ደጋግመው ተረዱት፣ ጌታ መሆኑን አውቀው ነበርና። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛው ጊዜ ነበረ። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ። ልብ በሉ፣ ስምዖን ጴጥሮስ 3 ጊዜ የካደው ነው በመከራው ሰዓት። ግን አብዝቶ አብዝቶ አልቅሶ አንብቶ ንስሐ የወደቀ ቢኖር ሐዋርያው ጴጥሮስ ነው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። እንግዲህ ይኸውላችሁ ኃላፊነትን ሲሰጥ ጴጥሮስ ወደ ኋላ ላይ ጌታ ከሄደ በኋላ የሚጠብቀውን ታላቅ ኃላፊነት ለዚህ ለባሪያው ለጴጥሮስ እየነገረ ነው። ግልገሎቼን አሰማራ። ግልገል ሲል ገና ሕፃን የሆኑ ክርስቲያኖች፣ በእምነት ሕፃን የሆኑትን፣ ወተት ብቻ የሚቀምሱትን እየተንከባከብክ እየጠበክ ግልገሎቼን ተንከባክበህ ተሸክመህ ቃሉን እየመገብክ ፍቅሬን እየነገርክ ሕይወት ይሆንላቸው ዘንድ እውነትን እየመሰከርክ ጠብቅ፣ አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። እውነት ነው። መውደዱን፣ በልቡ ያለውን ጽናት፣ ለእምነቱ ያለውን ፍቅር፣ ለእሱ ያለውን ፍቅር የሚለካው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ነው። መለኪያው ራሱ ነው። በልቡ ያለውን ሁሉ የሚያውቅ እሱ ራሱ ነው። የፈጠረውም ራሱ ነው። ልቡናውም የተሸከመውን ሐሳብ ሁሉ የሚያወጣ የሚያወርደውን የሚያውቅ እሱ ነው። በሕሊናው የሚወጣ የሚወርደውን ሁሉ የሚያውቅ እሱ ነው። ስለዚህ አንተ ታውቃለህ። ዕጣ ፈንታችንን ሁሉ የሚያሳምርልን በመልካም ስፍራ እንዲሆንልን የሚያደርግ ራሱ ቸሩ መድኃኔዓለም ነው። ስለዚህ የምንመልሰው ስናጣ እንቸገር ስንሆን አንተ ታውቃለህ አምላኬ ስንል እውነት ነው። እንድወድህ አንተ ታውቃለህ። ስለ እውነተኝነታችሁ የሰው ምስክር አያስፈልጋችሁ። ዓለም እየጠፋ ያለው የሰው ምስክር ሲፈልግ ነው። እናንተ በምግባር ክርስቲያን ሁኑ። እናንተ ትክክለኛ የእግዚአብሔር ሰው ሁኑ። እናንተ ሕግና ሥርዓቱን ፈቃዱን ሁሉ የምትፈጽሙ ሁኑ። እናንተ በራሱ በሱ ብቻ ታመኑ፣ እሱም ብቻ ውደዱት። እርግጥ ሰውን በመውደድ ዕዳ አይኑርባችሁ፣ ባልንጀራችሁን እንደ ራሳችሁ ውደዱ። ግን ከሁሉ በላይ በፍጹም ልባችሁ፣ ልብ በሉ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ ማንን መውደድ አለባችሁ? ያዳናችሁን፣ ሕይወት የሰጣችሁን፣ የልጅነት ክብር የሰጣችሁን፣ ያጸናችሁን፣ የሚጠብቃችሁን፣ የሚያበላችሁን፣ የሚያጠጣችሁን፣ የሚያኖራችሁን እንደገናም የዘላለምን ሕይወት የሰጣችሁን አምላካችሁን እግዚአብሔር የአብርሃሙ ሥላሴን ቸሩ መድኃኔዓለምን ልትወዱ ይገባል። ከልባችሁ፣ ከሐሳባችሁ፣ በፍጹም ልባችሁ፣ በፍጹም ሐሳብ፣ በፍጹም ነፍሳችሁ። ይህም ስለሆነ ነው ጴጥሮስ በሙሉ ልቡ እንደሚወደው ስለሚያውቅ ራስህ ምስክር ነህ፣ እኔ አይደለሁም፣ ራስህ እንድወድህ አንተ ታውቀዋለህ አለው። እሺ ጠቦቶቼን ጠብቅ አለው። አዎ ከግልገሎችም ከፍ ያሉትን በራሳቸው ቆሞ ወዲያ ወዲህ የሚሉትንም ክርስቲያኖችን ጠብቅ፣ አሰማራ። እረኛ ነህ አንተ። እንደነዚህ ሁሉ እረኛ አድርጌሃለሁ። እረኛ ለበጎቹ ጠባቂ ነው፣ ነፍሱን ሁሉ የሚሰጥ ነው። አንተንም እኔ ወድጄ ይህን ሁሉ ኃላፊነት ሰጥቻለሁ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው ደጋግሞ። ኢየሱስም በጎቼን አሰማራ አለው። አዎ ከጠቦቶችም ከፍ ያሉ አውራዎችም ቢሆኑ እነሱንም አንተ አሰማራ፣ ኃላፊነት የሁሉንም ሰጥቼሃለሁ። አያችሁ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። ይህ እንግዲህ በስተመጨረሻ የሚገጥመውን ነገር እግዚአብሔር ሲነግረው ነው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህንን አለ። ይህንንም ብሎ ተከተለኝ አለው። እንግዲህ ወገኖቼ ይህን ካለው በኋላ ኃላፊነትን ከሰጠው በኋላ ለጴጥሮስ ብቻ አይደለም፣ ይሄ ለሁሉም ሐዋርያት የተሰጠ ስልጣን ነው። ሁሉም ቁጭ ብለው ይሰሙ ነበር። ጴጥሮስን በምሳሌነት ያስቀምጠው እንጂ ሁሉንም ሐዋርያቶች ብትወስዷቸው ዋጋ ከፍለው ተቀጥቅጠው በሰማዕትነት ሩጫቸውን ጨርሰው ያለፉ ናቸው። ጴጥሮስም ተሰቅሎ ቁልቁል ተሰቅስቆ ተሰቅሎ ነው ሕይወቱን ያለፈችው። እግዚአብሔርን እንደዛ አክብሮ ነው ያለፈው። ይሄም እንደሚሆንበት ይኸው በቃሉ ላይ አስቀድሞ ጌታ ነግሮት ነበር። እንዴት እኔን እንደምታከብር አንተም እንዴት አይነት የሕይወት አክሊልን እንደምትቀዳጅ ይሄ ይሆናል ብሎ እግዚአብሔር ይህንን አስቀድሞ ነገረው። ጴጥሮስም ዞር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበረ። እሱም ያው ወንጌላዊው ዮሐንስ ነው። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አለው። እንግዲህ ረጅሙን ዕድሜ ሐዋርያው ወንጌላዊ ዮሐንስ ነው የኖረው። እስከ ፍጻሜም ድረስ ባስቀምጠው ምን ይገድሃል? ጴጥሮስ ብዙ ጊዜ በሕይወቱ አይታችሁ እንደሆነ መጠየቅን ይወዳል። መጠየቅ ሲባል እንደዚህ በጥርጥር ሳይሆን ለማወቅ እውነትን ለመረዳት ከቅንነት ተነስቶ የሚጠይቅ እንጂ በጥርጥር የተሞላ አይደለም። ዛሬ በዚህ ዘመን ያታከቱን ተጠራጣሪዎች ሁሌ ጥያቄ ነው። ግማሹም እርግጥ የሚጠይቀው ከተሰጠው ተልእኮ ከክፋት ተነስቶ የጨለማ ሰራተኛ ሆኖ መረጃ ሰበስባለሁ ብሎ፣ ግማሹም መንግስት እየላከው ይሄ ቢሆን ይሄ ቢሆን እያለ ሺህ ጥያቄ ይደረድራል። ግማሹም ከነዚሁ ከክፉ እረኞች ከቤተ ክርስቲያን አለቆች እየተላከ ስለላ መሰለሉ ነው፣ ከኛ መረጃ ለመሰብሰብና ከኛ የተሳሳተ ቃል ከእውነት የወጣ ቃል ጠብ ብትል ያችን ለቅሞ ደግሞ ለጌቶቹ ለማድረስም ጥያቄ የሚደረድር ሞልቷል። እኛ የብዙዎቹን ንግግር ስንታዘብ ነው የምንውለው። የሚያስደንቁ ናቸው። የብዙዎቹ አመጣጥ ሊመረምሩ ነው የሚመጡት።
የጨለማ ሰራተኛ ልብ በሉ፣ የብርሃን ሰራተኛን ሲመረምረው አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶ አለው እንጂ አይሞትም አላለውም። ስልጣኑ አለኝ በሕይወት ላኖረው፣ ልወስደው፣ ላቆየው፣ ይህ ሁሉ የራሴው ስልጣን ነው። ምን አስገደደ? ምን አስጨነቀህ? አንተ የራስን ሩጫ ሩጥ ነው እኮ የጌታ ምክር። ስለ እነዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው። አዎ ዮሐንስ ወንጌላዊን ቃል ነው ስንማር የቆየ ነው። የራሱን ቃል ነው፣ የራሱን ምስክርነት ነው እየሰማን ያለ ነው። የእሱኑ ቃል የእሱኑ ትምህርት የሰማ ነው። በዮሐንስ ወንጌል ውስጥ እጅግ ብዙ ምስጢራትን፣ ሕይወት የሚሆኑትን ብዙ ነገሮችን፣ መሰረት የሚሆኑትን ብዙ ጥያቄ የመለሰውን ቃል ተምራችኋል። በዮሐንስ ወንጌል ውስጥ ስለ ምስጢረ ሥላሴ መሰረት የሆነውን ቃል አስቀምጦታል። ስለ ተዋህዶ ምንነት መሰረት የሆነውን ቃል ገና ከመግቢያው ጀምሮ ተናግሮታል። ይህ ደቀ መዝሙር ደግሞ እጅግ አብዝቶ ጌታ ይወደው የነበረ ነው። ይህ ስለ እነዚህም የመሰከረ ይላል። ይኸው በመጨረሻውን ወንጌሉን እየዘጋን ነው። የዚህን የሐዋርያት የዮሐንስ ወንጌልን እየደመደምን ነው እና በመጨረሻው ቁጥር ላይ ነው ይህንን የሚነግረን። እነዚህንም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው፣ ምስክሩም እውነት እንደሆነ እናውቃለን። አያችሁ፣ ዮሐንስ ወንጌላዊው ይህ ምስክርነት እውነት ነው። በቦታው የነበረ፣ ሲደረግ የነበረ፣ ሲነገር የነበረውን የሰማ፣ ሲደረግ የነበረውን ያየ ሐዋርያ ነው። ብቻም አይደለም፣ ተጠግቶ ልቡ ድረስ ተጠግቶ ጌታ አንገት ስር ተጠግቶ ምስጢሩን ሁሉ የተገነዘበ ነው። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል አለ ሐዋርያው ዮሐንስ። ይህንን አለ። እጅግ ብዙ ነገር ተከናውኗል ማለት ነው። በስተመጨረሻም ሐዋርያው ዮሐንስ ሲነግረን ዓለምም አይበቃውም፣ መጽሐፍት ቢጻፍ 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 ዓለም ራሱ አይበቃውም። ሲከናወን ያየሁት፣ ሲፈጸም ያየሁት፣ የነገረን እውነት፣ ሚስጥራት፣ ብዙ ነገሮች ሁሉ ይሄንን ሁሉ ልጻፍና ላስፍር ብለው የለም አይበቃም አለ። እንግዲህ ከተመረጡበት ጊዜ ጀምሮ እግዚአብሔር ለተልእኮ ከጠራቸው ጊዜ ጀምሮ መድኃኒታችን ኢየሱስ ክርስቶስ የሠራውን ሥራ ሁሉ፣ ያከናወነውን፣ ለእነሱም ያስተማራቸውን ሁሉ፣ ሚስጥራቱን ሁሉ ጠይቆ የተረዳውን ሁሉ ልመዝግብህ ላስፍርህ ብለው አይበቃም። ስለዚህ ዋና ዋና የሆኑትን ሕይወት ቃል የሆኑትን ሊነገሩ ግድ የሆነባቸውን ነገሮች በሙሉ ግን አስፍሮታል ማለት ነው። እንግዲህ ወገኖቼ የዮሐንስ ወንጌልን ትምህርት እዚህ ላይ ደመደምን። ትዕግስትን አድርጋችሁ በትዕግስት በማስተዋል በፍቅር የእግዚአብሔርን ቃል ለማድመጥም ለመማርም ጊዜ ወሰዳችሁ። ይህ ሁሉ ማዕበል ሲወርድባችሁ፣ የጠላት ጡጫና ወቀሳ፣ ዛቻ ሁሉ ሳይበግራችሁ ከእውነት ጋር ሆናችሁ ለምትጓዙት የኢትዮጵያ ዓለም ብርሃን ቤተሰቦች እግዚአብሔር ሁሌም ይባርካችሁ፣ ያጽናችሁ። እንግዲህ የዛሬው ትምህርታችን ረዘም ያለ ነው። በመጀመሪያው መግቢያ ላይ የሰጠሁት ጊዜ ሰፊ ነው። ርዕሱ ያነሳሁት ትልቅ ስለነበረ ነው። ጠላትን በጥንቃቄ ለይታችሁ እንድታውቁ ነው ያን ያህል ርቀት ሄደን ትምህርቱን የተማርነው። ጠላት ማን ነው?
እንዴት ሥራውን ይሠራል? ምን ያደርጋል? ዛሬ ምን እየሠራ ነው? በምን ሚዛን ልየው? የእግዚአብሔርስ ቃል ምኑ ጋር ነው? ይህንን ስለ እሱ ባህሪ፣ ድርጊት ምን እንደሚሠራ ምንድን ነው ያስቀመጠው? እግዚአብሔር ለሰው ልጆች ምን ምርጫ ሰጠ? እንዴት ነው ወደ ምድር ፈጥሮ ሲያስቀምጥ ምን አደረገ? ምን ወሰነ? ዛሬ ይህን ሁሉ ዳሰናል ወገኖቼ። እንግዳ አይሆንባችሁም። አሁን ትምህርቱን ማድመጥ ማንበብ የሚያስፈልገው ለዚህ ነው። እኛ ከዚህ በድምፅ የምናስተላልፍላችሁን ትምህርት ከቃሉ ደግሞ ሄዳችሁ ወንጌሉን በደንብ አንብቡት። ሌሎችንም ተጓዳኝ መጽሐፍቶች ሁሉ አንብቡ። እምነታችሁ እንዲበረታ እንዲጸና በተጋድሎ ያለፉትን አባቶቻችን እናቶቻችንን ስለ እነሱ የተጻፈውን ሁሉ ገድል በደንብ አንብቡት። እግዚአብሔር ያለ ዋጋ የሚተወው ማንንም ሰው አይተውም። እንግዲህ ሁሉንም የሁለቱንም ክፍል ትምህርታችንን ዛሬ በዚህ ላይ እንደመድማለን። ስለሰማችሁኝ ከልብ አመሰግናችኋለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ያጽናችሁ። ወረኞችን አታዳምጡ። ልጆቼ፣ ወንድም እህቶቼ፣ አባት እናቶቼ፣ በዚህ ዘመን ብዙዎች የሳቱት የጠፉት በወሬ ነው፣ ባሉባልታ ነው። እናንተ ከእውነት ጋር ሆናችሁ በእውነት የምትራመዱ የእግዚአብሔር ባሮች እንደመሆናችሁ መጠን ከዚህ ርቃችሁ፣ ከክፉዎች ከአሳሳቾች ሁሉ ርቃችሁ ለአእምሯችሁ ጥያቄ የሚመጣ ከሆነ እሱንም ወደ እግዚአብሔር አቅርባችሁ ከድንግልም ከእግዚአብሔርም ከቸሩ መድኃኔዓለምም መጠየቅ፣ ቅዱሳን ሊቃነ መላእክት አሉ፣ ጠይቋቸው። ሁሉም መልስ አለ። በሰው አትደገፉ። ሰው ሁለት መልክ ይዞ እንደሚመጣ ያው ተምራችሁታል። ስጋውን ለዲያብሎስ አሳልፎ ከሰጠ ጠላት ሆኖ ነው የሚመጣባችሁ። መልካም ከሆነ ደግሞ ከእግዚአብሔር የሆነ ደግሞ ሐሳባችሁን ጉዟችሁን ሁሉ አይቃወምም። ለምን? መንፈሳችሁ አንድ ስለሆነ። በእግዚአብሔር መንፈስ ውስጥ ሁለታችሁም ካላችሁ የብርሃን ልጆች ናችሁ ማለት ነው። ግጭት የለም። የምትሄዱበትን ጎዳና የሚጋጭ ሰው ከመጣ ግን እሱ ለጠላት ስጋውን አሳልፎ የሰጠ በአእምሮም በስጋውም ላይ ዲያብሎስ የሰለጠነበት የጨለማ ተጓዥ ስለሆነ ትጋጫላችሁ። ስለዚህ የሚናገረውን የምታደምጡት ምን እንዲሰራላችሁ፣ ምን እንዲያነጽላችሁ፣ ከሚጎዳችሁ ከሚወጋችሁ በስተቀር፣ እምነታችሁን ከሚሸረሽር ለጥርጥር ከሚወረውራችሁ በስተቀር ምን ይሰራላችኋል? የዲያብሎስ ትልቁ መሳሪያ ምላሱ ነው፣ ውሸቱ ነው። በጥበብ የተከሸነ ንግግሮቹ ናቸው። ጥበበኛ እንደሆነ ሰምታችሁ የለም? አዎ፣ እግዚአብሔር በጥበብ ነው የሞላው ዲያብሎስ። ጥበብ በእጁ ነው። ስለዚህ ከእናንተ አእምሮ በላይ የሆነውን ነገር ሁሉ አቀናብሮና አቀናጅቶ ለመናገር የሚከብደው አይደለም። ዓለም የምታዩት ሁሉ ሲጠፋ፣ ሲቆላ፣ ሲታመስ የምታዩት ለእያንዳንዱ ሳይታክት ካሉት ሰራዊቶቹ ጋር ሁሉ ውሸትን እየደረሰ ውሸትን እያደራጀ በጥበባዊ ዘዴ እየከሸነ የእውነት ምስል እየቀባ ሁሉን እየነዳ በስጋቸው ላይ ሰልጥኖ ዓለምን እየፈጨ እየቆላ ያለው ይኸው ዲያብሎስ ነው። ዓለምም የጠፋው በዚህ ነው። ከዚህ ሁሉ ነፃ የወጣችሁት እናንተ እምነቱን በትክክል ስለምትከተሉና ብርሃናዊ መንገድን ስለወሰዳችሁ ነው። በእምነትም ከእግዚአብሔር የሆነውን ኩል ዓይንን ኩል የለም። አዎ፣ ዓይናችሁን ስለኳላችሁ፣ በእውነት ቃል ስለኳላችሁ፣ እውነትን ስለጨበጣችሁ አሸናፊ ሆናችሁ እየተጓዛችሁ ነው። እንግዲህ በትምህርቱ እንደምትጽናኑበት እንደምትታነጹበትም ለበጎም ሰምታችሁ እንደምታውሉትም ተስፋዬ ጽኑ ነው። እግዚአብሔር ይባርካችሁ። አሜን።